ለአሜሪካ ድምፅ አስተያየታቸውን የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ እንዳስታወቁት መንግስት በትግራይ ክልል እርዳታ ለሚያስፈልጋቸው ዜጎች ሰብአዊ ተራድኦ እንዲደርስ የግጭት ማቆም ውሳኔ ማሳለፉንና ይህንኑም ተከትሎ እርዳታ እንዲደርስ ተግባራዊ እንቅስቃሴ መጀመሩን አስታውቀዋል።
በተለይ በአየር ትራንስፖርት ከዚህም በፊት ይደረጉ የነበሩ ድጋፎች በፍጥነትና አስፈላጊ በሆነበት ጊዜ ሁሉ እንዲደርሱ ለማድረግ እንግዲህ ያለ ገደብ ሁኔታዎችን እያመቻቸ ነው የሚገኘው። አሁን ላይ በየቀኑ በሚባል ደረጃ በአየር ትራንስፖርት የእርዳታ አቅራቢ ተቋማት አቅማቸው እስከፈቀደበት ጊዜ ድረስ ሁሉ መድኃኒት እንዲያስገቡ እንዲሁም የሕክምና የተለያዩ ቁሳቁሶችን፣ አልሚ ምግቦችን እንዲያጓጉዙ እየተደረገ ነው የሚገኘው ማለት ነው። ከዛ ባሻገር ግን አሁን በየብስ ትራንስፖርትም የተፋጠነ ድጋፍ እንዲገባ ወደ ትግራይ ለማድረግ በተለይ በመጀመሪያው ዙር ላይ እንደሚታወሰው ወደ 21 መኪኖች ወደ ትግራይ እንዲገቡ ተደርጓል። የምግብ ድጋፍን የያዙና ነዳጅን የያዙ ጭምር ማለት ነው።
ተራድኦውን ወደ ትግራይ ክልል ለማድረስ የተጀመረው እንቅስቃሴ ተጠናክሮ መቀጠሉንና ባለፉት 3 ቀናት የምግብና የቅባት እህሎችን ጨምሮ አልሚ ምግብና ሌሎች ተራድኦችን የጫኑ 60 የሚደርሱ ተሽከርካሪዎች ወደ ስፍራው መንቀሳቀሳቸውን አስረድተዋል።
ባለፉት 2 ቀናት ብቻ በአንደኛው ዙር ትላንትና ማለት ነው 10 ተሽከርካሪዎች የምግብ እርዳታን የያዙ ብቻ ተንቀሳቅሰዋል። ዛሬ ደግሞ በተጨማሪነት 47 የምግብ ድጋፍን የያዙ፣ 3 ደግሞ ነዳጅ የጫኑ ከባድ ተሽከርካሪዎች በድምሩ 50 ማለት ነው። ዛሬ በአጠቃላይ ከትላንትናው ጋር ሲደመር ከ50 በላይ ትልቅ የጭነት መኪኖች ናቸው ከሰመራ ተነስተው ጉዟቸውን ወደ መቀሌ ያደረጉት።
በተራድኦ አቅርቦቱ የተሳተፉት የዓለም የምግብ ፕሮግራም፣ ዩኒሴፍ፣ የስደተኞች ከፍተኛ ኮሚሽንና ሌሎችም ድጋፍ እያደረጉ መሆናቸውን ሚኒስትር ዴኤታዋ ጠቁመዋል። የዓለም ምግብ ፕሮግራም በትዊተር ገጹ እንዳወጣው ሰብአዊ እርዳታ የጫኑ 47 ተሽከርካሪዎችና በማጓጓዝ ሂደት ለተሽከርካሪዎቹ ጥቅም ይሰጣሉ የተባሉ 3 የነዳጅ ቦቴዎችም አብረው ወደ ትግራይ ክልል መንቀሳቀሳቸውን አረጋግጧል። ራሱን የትግራይ ክልል መንግስት ብሎ የሚጠራው አካል የህወሓት ኃይሎች ከተቆጣጠሯቸው የአፋር አካባቢዎች አንዷ ከሆነችው ኢረብቲ ወረዳ ለቀው መውጣታቸውን ይፋ ያደረገው ከትናንት በስቲያ ነበር። ሰብአዊ ድጋፉን ለማቀላጠፍ ሲባል ከሚያዝያ 4 ጀምሮ ኃይሎቹ ከኢረብቲ መውጣታቸውን ያረጋገጠው የትግራይ ክልል ኮሚኒኬሽን ቢሮ መግለጫ ለሰብአዊ እርዳታ ምቹ ሁኔታ ስለተፈጠረ ለህዝቡ በሚፈለገው መጠንና አይነት ሰብአዊ እርዳታ ሊገባ ይገባል። ይህ የማይሆን ከሆነ ግን በግጭት ማቆም ሰበብ ትግራይን በከበባና መዘጋጋት ለማቆየት አንፈቅድም ብሏል። የህወሓት ኃይሎች በኃይል ከያዟቸው 5 ወረዳዎች ከአንዱ ብቻ ነው የወጡት የሚሉት የአብዓላ ከተማ ከንቲባ ጣሂር ሐሰን በበኩላቸው ሌሎች ወረዳዎች አሁንም በኃይሎቹ ቁጥጥር ስር መሆናቸውን አመልክተዋል።
ለ4 ወር ያህል ነው ተቆጣጥሯት የነበሩት። አሁን ላይ ወጥተናል ብሎ መግለጫ ሰጥቷል። ከእረብቲ ወረዳ ብቻ ነው የወጡት እንጂ ከአብዓላ አልወጡም፣ ከኮነባ አልወጡም፣ ከበረሃላ አልወጡም፣ ከመጋሌም አልወጡም። ለፖለቲካ ፍጆታ ነው ተቆጣጠርናቸው ከነበርነው የአፋር አካባቢዎች ወጥተናል የሚሉት ማለት ነው። እኔ ያለሁት አሁን እዛ አካባቢ ነው፣ እረብቲ ነው እኔ ያለሁት አሁን ራሱ እነሱ ለቆ የወጡበት አካባቢ ነው ያለሁትና ማለት ነው። ከዛ ከእረብቲ ወረዳ 100 ሜትር እንኳን መሄድ አትችልም። እዛ ድንበር ላይ ነው ያሉት ገና ማለት ነው። እረብቲ ወረዳን የሚያዋስናት አብዓላ ነው። አብዓላ ላይ እስካሁን ድረስ አሉ። እንግዲህ ያው ለዓለም ሀገራት ያው ወጥተናልና እርዳታ ይላክልን ዘንድ ከነበርነው ቦታ ለቀናል ብሎ ለማስመሰል ካልሆነ አልወጡም።
ከንቲባ ጣሂር ኃይሎቹ ከተቆጣጠሯቸው የአፋር ወረዳዎች ሙሉ በሙሉ ለቀው እንዲወጡ የፌዴራሉ መንግስትም ሆነ ዓለም አቀፉ ማህበረሰብ ተጽዕኖ ማድረግ አለበት ብለዋል።
መንገዱ ያው በዚህ ነው መተላለፍ። ያው እረብቲን ብቻ ለቆ አብዓላን አልለቀቁም ማለት ምንም ትርጉም የለውም። እዛ አካባቢ ላይ ራሱ ተኩስም እስካሁን እኮ አላቆምም። እዛ አሁን ያሉበት አካባቢ ላይ ማለት ነው። አሁን ለነሱ ምግብ ማለፉ በእኛ በኩል ምንም ችግር የለውም። የእኛ መንግስት ፈቅዷል። የኛም እያለፈ ነው። መቼም ያው እኛ ክብር አሳልፈናል። እንግዲህ
የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በዛሬው ጋዜጣዊ መግለጫቸው ወደ ትግራይ ክልል ሰብአዊ እርዳታውን ለማድረስ የህወሓት ኃይሎች ከተቆጣጠሯቸው የአፋር ክልል ሙሉ በሙሉ እንዲለቁ በቅርቡ ከስልጣናቸው ይሰናበታሉ ለተባሉት በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ዴቪድ ሳተርፊልድ ማስገንዘባቸውን ጠቁመዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታዋ ሰላማዊት ካሳም በዚሁ ጉዳይ አስተያየት ሲሰጡ ተከታዩም ብለዋል።
እርዳታ አድራጊ ተቋማት፣ international ተቋማት የተለያዩ ጥረቶችን እያደረጉ ነው የሚገኘው። ነገር ግን ያንን መጨመር ይኖርባቸዋል። በመንግስት በኩል አስፈላጊውን ትብብር ሁሉ ለማድረግ ዝግጁ ነው። ተገቢው ድጋፍ ወደ ትግራይ ክልል እንዲገባ ለማድረግ ማለት ነው። ያንን ለማድረግ ደግሞ አካባቢው ከማንኛውም አይነት ስጋት ነፃ መሆን ይኖርበታል። ስለዚህ በዚሁ አጋጣሚ ዓለም አቀፉ ማህበረሰብ አሁንም ጫና ማድረግ ያለበት አካባቢው ላይ የትግራይ ታጣቂ ኃይሎች የያዟቸው አካባቢዎች አሉ። በተለይ በአፋር ክልል ይሄንን የእርዳታ እንቅስቃሴ በተፈለገው መጠን እንዳይንቀሳቀስ፣ እንዳይሄድ ለማድረግ እንቅፋት የሚፈጥሩ ማለት ነው። ስለዚህ ይህንን በተመለከተ ዓለም አቀፉ ማህበረሰብ አሁንም ጫና ማድረግ ይኖርበታል።